ተመልካቾቻችን፣ መልካምነት ላይ ትኩረት አድርገን ቀዳሚውን የሀገር ውስጥ ጉዳያችንን ወደ እናንተ ልናደርስ ነው። እንግዲህ መልካምነት ሲባል
ዛሬ መልካምነት።
አንድ ሰው በሁላችንም ውስጥ ያለ ነው። ማሳደጉ ላይ ብዙዎች አያረጉትም ወይም ደግሞ ጥቂቶች የበለጠ ሰርተው እናያቸዋለን እንጂ ሁሉም ሕዝብ ሁሉም ሰው ውስጥ መልካምነት አለ። መልካምነት ደግሞ አንዱ ለሌላው በንጹህ ሕሊናው በልግስና መንፈስ የሚፈልገውን ነገር ሲያደርግለት ወይም ደግሞ የቸገረውን ነገርም ሲደርስለት በገንዘብ ሊሆን ይችላል፣ በምክር ሊሆን ይችላል፣ ወይም ደግሞ በአእምሯዊ ሀሳብ በመንፈስም እንደዚሁ መደገፍ የሚለው ሀሳብ ከመልካምነት ጋር ተሳስሮ እናገኘዋለን።
አዎ፣ መልካምነት ዋጋ ብዙ ያን ያህል ምንም ዋጋ የሚያስከፍል ነገር የለም፣ የምትከፊበት ነገር የለም። መልካም ለመሆን መጣር ብቻ ነው። ብዙ ሰዎች መልካም መሆን ይፈልጋሉ። እንዳልሽውም አብዛኛው ሰው መልካም ነው። የመልካምነት አስተሳሰብ፣ መልካምነት እርሾ ውስጡ አለ ብለን እናስባለን። ዛሬ የመልካምነት ቀን ነው። ቀደም ሲልም ተናግረናል። ዛሬ የመልካምነት ቀን ነው ብለን አንድ ቀን ብቻ አክብረን የምናልፈው አይደለም። በተቻለ መጠን በሄድንበት ባለንበት ሁኔታ ውስጥ ሁሉ መልካም ለመሆን መጣር ለራስ መልካም መሆን መልካም ነገር እንዲገጥመን ያደርጋል ተብሎ ይታሰባል። የዛሬውን ቀን የጳጉሜ 3 2013 መልካምነት ቀን አስመልክቶ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ማህበራዊ ትስስር ገጻቸው ላይ ይሄን አስፍረው ነበረ። መልካምነት የኢትዮጵያዊነታችን አንዱ መገለጫ እንደመሆኑ ዘመን ተሻጋሪ የንጹህ ሕሊናና ፍጹም በሆነ የልግስና መንፈስ አንዱ ለሌላው ያለውን በመስጠት በማካፈል የኢትዮጵያዊነት እሴቶቻችን ማስቀጠል ከሁላችን የሚጠበቅ ተግባር ነው ብለዋል። የእስካሁን ድሎቻችን ሚስጥር መልካምነታችን ነው ብለዋል። ቅድም እንዳልኩሽ መልካም ስትሆኚ መልካም ድሎች፣ መልካም ነገር ይገጥምሻል ነው።
ይመጣሉ። አዎ፣
መጪውን አዲስ ዓመት ስንቀበል ኢትዮጵያዊ መልካምነታችንን እያከበርንና እያጠናክርን ሊሆን ይገባል ብለዋል ምክትል ከንቲባ። ዕለቱን እንግዲህ በማስመልከትም ቀደም ሲል የነው መረጃ እንደሚያመለክተው 1.5 ሚሊዮን ዳቦ ነው፣ ሸገር ዳቦ ዛሬ ይሰጣል።
እያየን ነበረ። አዎ፣ ቀደም ሲል እንግዲህ ዳቦ፣ አዎ፣ የሸገር ዳቦ ይታደላል በነፃ በሁሉም አካባቢዎች ማለት ነው። ከዚህ በተጨማሪ ግን አውቶቡስ፣ የአንበሳ አውቶቡስ እና ሸገር አውቶቡስ ሙሉ ቀኑን ነፃ የትራንስፖርት አገልግሎት ለህብረተሰቡ ይሰጣሉ ማለት ነው።
ሸገር እኔም ስመጣ አይቼ ነበረ መስቀል አደባባይ ጋር በመልካምነት ተደርድረው ተሳፋሪ እየጠበቁ ነው የሚገኙ።
አዎ፣ ተደርድራ። አዎ፣ እንግዲህ ዛሬ መልካምነትን ሀሳቡን ከዚህ መነሻ በማድረግ ሀሳቡን ለማጋራት ያክል የተደረገ ነው በከተማ ደረጃ። ሌላው ደግሞ
እንትንም ታክሲም አለ፣ 1600 ታክሲዎች፣ እነሱ እስከ 4 ሰዓት ነው።
ታክሲዎችም አሉ። በራሳቸው ተነሳሽነት ከ12 ሰዓት ከጠዋቱ ጀምሮ እስከ ረፋዱ 4 ሰዓት ድረስ ለተጠቃሚው አገልግሎት ይሰጣሉ ማለት ነው።
እስከ 4 ሰዓት ያ
እንግዲህ ተጠቃሚውም ይህንን የመልካምነት ሀሳብ መነሻ በማድረግ የተደረገ መሆኑን በማሰብ እነሱም ደግሞ በሌላ መልካምነት ላይ የተሳተፉ ቀኑን እንዲያስቡት ወይም ደግሞ እንዲቀጥሉበትም እንመክራለን። እኛም
ይሄ እንግዲህ የህዝብ ትራንስፖርት አገልግሎት የሚሰጡ ነው። ደግሞ የግል መኪና ያላቸው ሰዎች ደግሞ ረጅም ሰልፍ ሲያዩ እንደው ለዛሬም እንኳን ቢሆን
የራሳቸውን የግላቸውን ሰልፉን ታውቀዋለህ መቼስ አንተ
ረጃጅም ሰልፎች ብዙ ጊዜ ያለው እና እውነት ለመናገር አሁን ጠዋት ላይ በጠዋት ነው የወጣሁት እና የራሴን አስተሳሰብ ነው የምነግርሽ።
አዎ።
አንድ ሶስት ሰው ይዤ ብሄድ ብዬ ሳስብ ከመጣሁ በሰፈር የወጣ ሰው የለም። በሌሊት ስለወጣሁ ምንም የወጣ ሰው የለም እንጂ Almost 12 ሰዓት 11 ተኩል ነው የወጣሁት እና ግን የለም ሰው
ስንት ሰዓት ወጣን? ሌሊት ላይ። አዎ። ሀሳቡ ግን ነበረ ነው።
ነበረ።
ችግር የለም። ጠዋት ባይሳካ ከሰዓት ይሳካል።
ፈለግ ፈለግ ሳርግ ሰው አለ። አዎ ስወጣ ስመለስ ይይዛሉ። እና የግል መኪና ያላቸው ሰዎች ደግሞ እንደዚህ በተለይ ደግሞ እርጉዞች፣ ነፍሰ ጡሮች፣ አረጋውያንን፣ አካል ጉዳተኞችም ካገኛችሁ ቅድሚያ በመስጠት ህፃናት ያዘሉ ህፃናት የያዙ ሴቶች ይኖራሉ እና እንደዚህ አንድ ሶስት ሰው ይዞ ወደ መንገድ ድረስ መሄድ እንደው ስለ ዛሬ እንኳን ይችን እናድርግ፣ ከዛም ባህል ይሆንብናል ብለው ባህል ይሆናል።
አረጋውያን፣ አዎ። ዛሬን እናድርግ እንጂ ባህል ይሆናል፣ ይቀጥላል። የኢትዮጵያዊነት ባህላችን ነው ነው የሚባለው መልካምነት። በተለይ ደግሞ ከመደበኛ ጊዜያቶች ባለፈ በበዓላት ወቅት ደግሞ ልክ እንደዚህ ዘመን መለወጫ አይነት በዓላት፣ ሌሎችም በዓላት ላይ እምነት፣ ጾታ ሳይለይ ሁሉም መልካም የሆነ ነገሮችን በማድረግ ያለው ለሌላው በማጋራት የሚያካፍልበት ነው።
እንደዛ
አሁን ደግሞ አዲስ ዓመት ልንቀበል ጥቂት ቀናቶች ናቸው የቀሩን። ስለዚህ በዓሉ 2 ቀን ነው የቀረው።
2 ቀን almost 2 ቀን
ስለዚህ በዓሉን አስመልክቶ ሁሉም እንቅስቃሴ የሚያደርግበት ነው እና ሌላውንም ደግሞ የተቸገረውን በማሰብ ብናሳልፍ ደግሞ የተሻለ ነው። ይሄ የእኛም ኃላፊነት ነው፣ ለሌሎችም የምንመክረው ነው።
መልካምነት ለራስ ነው መልሶ ይከፍላል ለማለት ነው። እንግዲህ ህብረተሰቡን አዲስ ዓመት በቆየው የመረዳዳትና የአብሮነት ባህል ላይ የዘማች ቤተሰቦችና ለችግር የተጋለጡ ዜጎችን ታሳቢ በማድረግ እንዲያከብረው ደግሞ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ጥሪ አቅርበዋል።
ናው ወቅታዊ ችግሮቻችን ከቆዩ ማህበራዊ ችግሮቻችን ጋር ተዳምረው መረዳዳትን አጥብቀን የምንሻበት ጊዜ ላይ እንገኛለን ብለዋል። ባልደረባችን መቅደስ ጥላውን ደግሞ እዚህ ጉዳይ ላይ አተኩራ ያዘጋጀችው አንድ ጥንቅር አለ። ተከታትለን እንመለሳለን። መልካም ቆይታ።
ከግለሰባዊነት ማህበራዊነት የሚልቅበት፣ ቤተሰባዊነትና ጉርብትና የሚደምቅበት ነው በዓል በኢትዮጵያውያን። እንደ ዘመን መለወጫ ያለ በዓል ደግሞ አሮጌን ሸኝቶ አዲስ ለመቀበል ተስፋ የሚሰነቅበት፣ ያለፈን መጥፎ ትዝታ ላለማሻገር በይቅርታ የሚሻርበት የመሻገሪያ በዓል ነው። ዘንድሮ አዲሱን ዓመት ኢትዮጵያውያን ጦርነትና የኮቪድ ጫና በፈጠሩት ቀውስ ውስጥ ሆነው ይቀበሉታል። ነገን የተሻለ ይሆናል የሚል ተስፋን በመሰነቅ። ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬም መንግስትና ሕዝብ ሀገርን ለመጠበቅ ያሳዩት ቁርጠኝነት ችግሮቻችንን መሻገር ለመቻላችን ተስፋ መሆናቸውን ይገልጻሉ።
አዲስ ዓመት ሁልጊዜም በአዲስ መንፈስ የምንቀበለው ነው። አሁን በእርግጠኝነት ኢትዮጵያ ከገባችበት አስቸጋሪ ሁኔታ ውስጥ የምትወጣበት ብሩህ ዘመን ይሆናል ብዬ ነው ተስፋ የማደርገው። አሁን የነበሩ ችግሮችን፣ በዓለም አቀፍ ደረጃ ያሉ ጫናዎችን፣ በሀገር ውስጥ ደግሞ እየተከሰቱ ያለ ችግር፣ በተለይ ደግሞ ከአሸባሪ ቡድን ጋር ተያይዞ ለችግር የተጋለጡ ወገኖች፣ ብዙ ሰፊ ማህበራዊ ችግሮች እጃችን ላይ የወደቁ ቢሆንም አሁን ባሳየነው ቁርጠኝነት ግን ቀጥለን ኢትዮጵያን ካደጉ ሀገራት ተርታ የማናሰልፍበት ምክንያት ይኖራል ብዬ አላምንም እና ይሄ ደግሞ ሁሉም ጋር አለ። ተነሳሽነቱ፣ የኢትዮጵያዊነት መንፈስ የዚህ ነው የዛ ነው ሳይባል በአንድ ላይ ሆ ብሎ ለሀገር ክብር መቆም ከተቻለ ከዚህ በላይ እኔ ጀግንነት አለ ብዬ አላምንም እና ማህበራዊ ችግሮቻችን ኢምንት ነው የሚሆኑት። ለሀገር ሉዓላዊነት በአንድነት መጥተን ይህን ያህል ከተሰለፍን ለልማቱም እንደዚሁ ተሰልፈን የምንፈልገውን ብልጽግና ማምጣት እንችላለን።
በቆዩ ማህበራዊ ችግሮቻችን ላይ በአሸባሪው የህወሓት ቡድን ምክንያት የተፈጠረው ጦርነትና ኮቪድ በኢኮኖሚ ላይ ያሳደረው ተጽዕኖ ተደምሮ መፍትሄ የሚሹ ማህበረሰባዊ ችግሮቻችን ከፍ ብለዋል። የተረጋጋ የማህበራዊ ስርዓት አለመኖር ለችግሮች አፋጣኝ ምላሽ እንዳይሰጥ አድርጓል ያሉት ሚኒስትሯ፣ ሚኒስቴር መስሪያ ቤቱም የማህበራዊ ስርዓት ግንባታ ላይ እየሰራ እንደሚገኝ ገልጸዋል።
የተረጋጋ የማህበራዊ ስርዓት መዘርጋት አለበት ብዬ አምናለሁ። ችግሮች ሲመጡ ብቻ የምንሮጥበት ሳይሆን ነገር ግን የማህበራዊ ችግሮችን ለመፍታት ተዘጋጅቶ የሚጠብቅ system ያስፈልገናል። ስለዚህ አሁን ጅምር ስራዎች አሉ። ባህር ስለሆነ ስራው ሁል ጊዜ ጨርሰሹ ጨርሼ ውጤት አምጥቻለሁ የሚባልበት አይደለም። እንደ መንገድ ገንብተሽ የሚታይ አይደል፣ ሰው ላይ የሚሰራ ነው እና በአዲሱም ዓመት launch ለማድረግ ያሰብነው በተለይ የማህበረሰብ ውህደት ከመንግስት ጋር፣ መንግስት ከማህበረሰቡ ተነጥሎ የሚሰራ አካል ሳይሆን የማህበረሰቡ አካል እንደሆነ ህዝቡን በዛ ልክ መገንዘብ እንዲችልና የመረዳዳትን መንፈስ እኔም ለወገኔ በሚል ትልቅ ሞቶ እናሳልፋለን ብለን ነው ያሰብነው።
በዓልን በቆየው የመረዳዳትና የአብሮነት ባህል ላይ የዘማች ቤተሰቦችንና ለችግር የተጋለጡ ዜጎችን ታሳቢ በማድረግ እንዲከበርም ጥሪ አቅርበዋል።
በዓልን መብላት መጠጣት ብቻ ሳይሆን የዘማች ቤተሰቦች ይኖራሉ፣ ለችግር ተጋላጭ የሆኑ ቤተሰቦች ይኖራሉ። እያንዳንዱ sector family እንዲኖረው፣ community ውስጥ family እንዲኖረው፣ ቤተሰብ እንዲኖረው፣ ከዛ ቤተሰብ ጋር ደግሞ እጅና ጓንት ሆኖ ዘለቄታዊ የሆነ ድጋፍ እንዲሰጥ፣ ሰው ጎዳና ላይ እስከሚወጣ ድረስ መጠበቅ የለብንም። ችግር ካለበት ቤተሰብ እንዳይፈርስ አድርገን፣ ትልቅ ተቋም ስለሆነ ቤተሰብ፣ ሀገርም የሚገነባው በቤተሰብ ላይ ተመስርቶ ስለሆነ ቤተሰብን የማዳን ስራ ሁላችንም እንድንሰራ።
የክረምት ወቅት አልፎ ሰማይ ብራ ሲሆን ነጋሪ ሳያሻቸው የተፈጥሮን ቀጠሮ ጠብቀው አደይ አበቦች የፍካት ጸዳልን ሲለብሱ፣ የደፈረሱት ወንዞች ንጣታቸው ሲመለስ አጠቃላይ ተፈጥሮ በመስከረም በአንድነት ይዋባል። ገጸ ብዙ የሆነው ኢትዮጵያዊ ደግሞ ፍቅሩ፣ መተባበሩና መደጋገፉ ከሌላው ጊዜ በተለየ በክረምቱ ተጸንሶ በአዲስ ዓመት ይወለዳል። መልካም አዲስ ዓመት።
ተመልሰናል።
ጥሩ ጥሩ ነጥቦች ናቸው ሚኒስትሯ ያስተላለፉት። በተለይ አሁን ደግሞ ካለንበት ወቅታዊ ሁኔታ ጋር የህልውና ዘመቻውና ሕግ ከማስከበር ጋር ተያይዞ በርካቶች ወደ ዘመቻው ተቀላቅለዋል፣ ቤት ንብረታቸውን ልጆቻቸውን ትተው።
አዳምረው
ስለዚህ የዘማች ቤተሰቦችን አለንላችሁ ማለትና መልካምነትን በጎነትን ማሳየት ደግሞ ሌሎች መልካሞች እንዲፈጠሩ ያደርጋሉ ብለን እናስባለን።
ያደርጋል።
በዚህ ጉዳይ ላይ እንግዶች ጋብዘናል፣ ተጨማሪ መረጃዎች እንዲሰጡን። ዛሬ ስለ መልካምነት ስናስብ ከስነ ልቦና አንጻር መልካምነት ምንድን ነው የሚለውን ነገር አለ ብለን እናስወድን ነው። በተግባር መልካም የሆኑ ሰዎችን ነው እዚህ ጋበዝነው። መልካም በማድረግ እድሜ ዘመናቸውን ሁሉ እየሰሩ ሌሎች አርአያ ይሆናሉ ሰዎችን ጋብዘናል።
እንግዶቻችን ሎሬት ሲስተር ጥበበና ወይዘሮ ሙዳይ ምትኩ ይባላሉ። ሁለታችሁንም እንኳን ደህና መጣችሁ ብለናል። እናመሰግናለን።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ከሎሬት ሲስተር ጥበበ ልጀምርና እንግዲህ መልካምነት ሲነሳ በበጎ ፈቃድ ላይ ያሉ ሰዎች ትክክለኛው ማሳያ ናቸው ይባላል እና እናንተን ጋብዘናል። የበጎ ፈቃድ ተግባር መስራት ሲጀምሩ በምን ምን ዘርፎች ላይ ነበር የሰሩት? ከሱ እናንሳ እስቲ እንደመነሻ።
እንግዲህ ስሜ ሲስተር ጥበበ ማኮ እባላለሁ። የህይወት የተቀናጀ ልማት ድርጅት መስራችና ስራ አስኪያጅ ነኝ። የድርጅቱ የተቋቋመው የዛሬ 22 ዓመት HIV ኤድስን ለመከላከልና ለመቆጣጠር እንዲሁም የታመሙ ወገኖችን በቤት ውስጥ እንዳሉ መንከባከብና መደገፍ እና ወላጆቻቸውን በችግሩ ምክንያት፣ በኤችአይቪ ኤድስ ምክንያትም በተለያየ ምክንያትም ወላጆቻቸውን ያጡ ህፃናትን በስነ ልቦና፣ በትምህርት፣ በጤና፣ በምግብ፣ በተለያየ መንገድ መደገፍ ነው። የተቋቋመበት ዋናው ምክንያት ይሄ ነበረ። እና ያን ጊዜ እንግዲህ የዛሬ 22 ዓመት በፊት HIV ኤድስ ወገኖቻችንን እንደ ቅጠል በሚያረግፍበት ሰዓት፣ መገለልና መድሎ በጣም ከፍተኛ በሆነበት ሰዓት፣ እናት ልጇን የደበቀችበት፣ የመረዳዳት ባህላችንን የተሸረሸረበት ዘመን ነበረ። ይሄ ድርጅት የተመሰረተው ዘነበ ወርቅ ተብሎ በሚጠራው አካባቢ ነው። ያ አካባቢ እንደምታውቁት የዛሬ 60-70 ዓመት በ leprosy ምክንያት፣ በስጋ ደዌ በሽታ ምክንያት ከተለያየ ገጠሪቷ ክፍል መጥተው የአለርትን ሆስፒታል እርዳታ ለመፈለግ፣ ሕክምና ለመፈለግ መጥተው እዛ settle ያደረጉ ሰዎች ናቸው። እና ድህነት በጣም በሰፊው የሚታይበት፣ ማህበራዊ፣ አካላዊ፣ ስነ ልቦናዊ ችግር ያለበት ነው። በአካባቢው የተገለለ ነበር በዘመኑ በ leprosy ምክንያት። ያው ማህበረሰባችን ያለው አስተሳሰብ leprosy ላይ በጣም የተዛባ በመሆኑ፣ የከተማ ቆሻሻ መጣያም ደግሞ እዛ አካባቢ ነበረ እና የተለያየ ውስብስብ የሆኑ ማህበራዊ ችግሮች ያሉበት አካባቢ ነው። እኔ በኖርዌይ ህፃናት አድን ድርጅት ውስጥ እዛ አካባቢ leprosy ዎችን ለማቋቋም እና ለመደገፍ እዛ አካባቢ ይሰራ ነበረ። ግን በዛን ዘመን ኖርዌይ ህፃናት አድን ድርጅት focus ኡ HIV ኤድስ አልነበረም። ህፃናት ላይ ብቻ ነው፣ ልማት ላይ ነበረ የሚሰራው፣ ትምህርት ቤት መስራት፣ የተለያዩ ስራዎችን መስራት። እና አንድ እናት ሞታ የ8 ዓመት ልጇ እያለቀሰች ቀባሪ ያጣችበት ሁኔታ ነበር። ያንን ጊዜ አይቼ ነው እንደ ሴትም እንደ ዜጋም እንደ ጤና ባለሙያም ኃላፊነት አለብን። እኔ የምችለውን ላድርግ፣ ወገኖቼን አስተባብሬ። የኛ አንድ ነርስ ያላት ገንዘብ የሚታወቅ ነው፣ ደሞዛችንም፣ እና ኃላፊነት ስላለብን የበኩሌን እገዛ ላድርግ ብዬ ይህንን ድርጅት ህይወት HIV ኤድስ መከላከያ ድጋፍና እንክብካቤ ድርጅት ተብሎ ነበረ የተመሰረተው። ያ HIV ኤድስ ላይ ትኩረት ያደረገ ነው። እና ያን ጊዜ እንግዲህ በበጎ ፈቃደኞችን በብዛት ከአካባቢው በመመልመል፣ ስልጠና በመስጠት፣ ጸረ ኤድስ ክለባትን በማቋቋም፣ እድሮችንም ደግሞ በዚህ ስራ ላይ፣ ምክንያቱም HIV ኤድስ ያልነካው ሰው የለም ስለሌለ፣ እድሮች ደግሞ እዛ በጣም ተሰሚነት ያላቸው፣ ተቀባይነት ያላቸው ስለሆነ እነሱን በመያዝ እየሰራ ያለበት ነው። ብዙ ወገኖቻችን ከሞት አትርፏል። ብዙ ወገኖቻችን ደግሞ ቢሞቱም በክብር የተሸኙበት ሁኔታ፣ ቤተ እምነቶችም ከዛ በፊት ብዙ ድርጅቶች ሰርተዋል። የዓለም አቀፍ ድርጅቶች፣ ሀገር አቀፍ ሳይሆን፣ ነገር ግን ማህበረሰቡ ጉዳዬ ነው፣ ችግሬ ነው ብሎ አልተቀበለውም። ስለዚህ ስርጭቱ ከጊዜ ወደ ጊዜ እየጨመረ እየጨመረ ነው የሄደው። ግን ማህበረሰቡ በተለይ እድሩ፣ የእምነት ተቋማት፣ ወጣቱ ጉዳዬ ነው፣ ችግሬ ነው ብሎ ስለያዘ HIV ኤድስን በቅንጅት በመስራታችን ዛሬ ያለበትን ደረጃ የሞት ቁጥር ቀንሷል። የሚታመም ሰው ብዙ የለም። ስርጭቱ ቀንሷል። ስለዚህ ልጆችም አድገው ዛሬ ዶክተር ደረጃ የደረሱ በሕክምና ባለሙያ ሆነው እየሰሩ ያሉ፣ ራሳቸውና ወገኖቻቸውን ሀገራቸውንም እየረዱ ያሉበት ሁኔታ አለ። እንግዲህ ይሄ እንደዚህ በሆነ ጊዜ ደግሞ አሁን ወደ ልማቱ ለ GDP ው contribute ማድረግ አለብን፣ በተለይ በጤናው ዘርፍም በማህበረሰቡ በሚል ህይወት ስሙን ቀይረን ህይወት የተቀናጀ የልማት ድርጅት በሚል ተሰየመ እና ከመቶ ሺዎች የበለጡ ቫይረሱ በደማቸው ያለባቸው ሰዎች በሕክምና፣ በኢኮኖሚ፣ በስነ ልቦና በተለያየ መልክ ተደግፈው ዛሬ ጤናማ ህይወት እየኖሩ ያሉበት ነው። ልጆችም አድገው አገራቸውን እየጠቀሙ ያሉበት ነው እና አሁን እየሰራ ያለው በአራት intervention area እንላለን። የህፃናትና ወጣቶች ፕሮግራም አለ። ህገወጥ ስደት ላይ በጣም በከፍተኛ ሁኔታ እየሰራንበት ያለበት ሁኔታ ነው። በህፃናት ላይ ደግሞ ቅድመ መደበኛ ትምህርት ቤት ተገንብቶ በኢትዮጵያ ዲያስፖራ Trust Fund ዶክተር አብይ የአሜሪካና አውሮፓ በሚሄዱበት ጊዜ ከአንድ ማኪያቶ $1 የሚል መልእክት አስተላልፈው ነበረ። በዛ የተሰበሰበ ተወዳድረን አሸናፊ ሆነን በዛ ቅድመ መደበኛ ትምህርት ቤት ተሰርቶ ለችግረኛ የድሃ ድሃ ለሆኑ ህፃናት ትምህርት እየሰጠንበት ያለበት ነው። ይሄ እንግዲህ በኢትዮጵያውያኖች ናቸው። ምንም የፈረንጅ እንትን የሌለበት፣ ቅልቅል የሌለበት፣ ሌላ አጀንዳ የሌለበት፣ አጀንዳችን ህዝባችን ነው።
እጅ የሌለበት።
እኔ አንድ እዚህ ላይ ማስተላለፍ የምፈልገው መልእክት ምንድን ነው? እኛ አጀንዳችን ሀገራችን ነው። የውጭ እርዳታ ላይ ብቻ አይናችንን ማየት የለብንም። ወደ ራሳችን መመለስ አለብን ነው የምለው። ምክንያቱም ሌላው ሲረዳንም እኮ ሌላ አጀንዳ ይዞ ነው የሚሄደው፣ የምናየው ነገር ነው። ስለዚህ እኛ በእኛ ብንሆን ጥሩ ነው የሚል ነገር ነው። ሌላው በጤናው ዘርፍ አሁንም እየሰራን ነው። በኢኮኖሚም በአቅም ግንባታም ማህበረሰብ ሁለንተናዊ፣ ስሙ እንደሚያመለክተው ህይወት የተቀናጀ የልማት ድርጅት ነው የሚለው እና በዚህ አጋጣሚ ሰባት ዓለም አቀፍ international award አግኝተናል። ሎሬት የሚል ማዕረግም የተሰጠን በዛው ነው። ከዛ home based care የቤት ለቤት እንክብካቤ መጀመሪያ የጀመረ ድርጅት ነው። በዚህ ምክንያት ነው አንዱ Center of International Learning የተባለ አሜሪካ ያለ ዓለም አቀፍ ሽልማት ያገኘንበት ሁኔታ አለ።
ዘርፈ ብዙ ነው
ዘርፈ ብዙ ነው።
ሰፋ ያለ ነው።
የሚሰራቸው ስራዎች።
የ World AIDS Conference በተካሄደ ታይላንድ ላይ እንደዚሁም ከ100 ሀገሮች ተወዳድሮ ኢትዮጵያ አንደኛ ህንድ ስትሆን ሁለተኛ ኢትዮጵያ፣ ከኢትዮጵያ የእኛ ትንሿ ድርጅት ነው። ለምን ድርጅቱ ባህላችንን፣ ወጋችንን፣ እምነታችንን ማዕከል ያደረገ ስራ በመሰራቱ።
መልካም።
መልካም።
እነዚህና ሌሎች ጉዳዮችን ደግሞ እስኪ እንመለስባቸዋለን። ወደ ወይዘሮ ሙዳይ እንመለስና የአጋጣሚ ነገር የሁለታችሁም ድርጅቶች 22 22 ዓመት ነው ከተመሰረተ።
የ22 ዓመት እድሜ።
ወይዘሮ ሙዳይ፣ ሙዳይ በጎ አድራጎት ድርጅት ከተመሰረተ ጀምሮ እንግዲህ ያኔ ገና ሲመሰረት ምን ያህል ህጻናት ይዛችሁ ጀመራችሁ? አሁን ላይ ምን ያህል ደረሰ? የእናንተስ አገልግሎት ምን ላይ ነው? እስኪ የእናንተ ደግሞ።
የዛሬ 22 ዓመት አጸደ ህጻናት ነበር የተከፈተው። ቢዝነስ ነው። ብቻዬንም አይደለሁም፣ ጓደኛ ነበረችኝ። ግን ቢዝነሱ ቢዝነስ ሆኖ ላለመቀጠል ዋነኛው ምክንያት ማስተማር ነበር እና ምንድነው የተፈጠረው?
አጸደ ህጻናት ማስተማር።
ስራ ጨርሼ ወደ ቤት በሚሄድበት ሰዓት እናትና ልጅ ሲለምነው ያለው፣ ከአባት ጋርም ሲለምነው ያለው እና ልጆቹ ለትምህርት ደርሰዋል። እጠይቃለሁ። ለእኔ ውጤ ሳንቲም አልሰጥም አሁንም ድረስ ግን ልጆቻችሁን ለምን ትምህርት ቤት አትልኩም ስላቸው ብዙ ምክንያት ይሰጡኛል። በዛን ጊዜ ህንፃ ይከፈላል፣ ደብተር ምገዛበት የለኝም፣ ማበላው የለኝም። ብዙ ምክንያት ሲሰጡኝ እውነተኛ ማስተማር የምትፈልግ ከሆነ እኔ ግቢ አምጡ አልኩኝ። ሌላው አሁን ያለንበት ኮተቤ አካባቢ ነው። ኮተቤ ላይ ሰው ቤት ሲሰሩ ነፃ የሚያገለግሉ ሴቶች አሉ። እንዳትከፍል ህንፃም ከፍላ ደብተር ከፍላ እንዳታስተምር የምትከፍለው ብር የላትም። እንዲህ አይነት ነገር ስሰማ ራሴ በር አንኳኩቼ አምጪ ልጅሽን ነፃ አስተምራለሁ አልኩኝ። በሶስተኛ ደረጃ ደግሞ አካል ጉዳተኛ የሆኑ፣ በዛን ጊዜ HIV እንደተባለው ቅድምም በጣም የገነነበትና የሚፈራበት ነው። HIV አንድ ሰው ካለበት አይጠጋውም እና እንደዚህ አይነት ልጆች ቤተሰቦቻቸው ግን የመክፈል አቅም ካላቸው አምጡን ያስተምራለሁ ብዬ ከፍለውኝም ጀመርን ማለት ነው። ግን እንደዛ ሆኖ መቀጠል አልቻለም። ወላጆች አወቁ። ለምን አወቁ? ዩኒፎርም ለብሰው ወደ ትምህርት አበቃ ሲባል ጎዳና ላይ ተመልሰው ይቀመጣሉ ከእናቶቻቸው ጋር ከአባቶቻቸው ጋር። የኔ ልጅ ከኔ ጋር ነው አብሮ የሚማረው ይሉና ኮሚቴ አቋቁመው ምርጫ ይሰጡኛል። ይሄን ምርጫ ስወስን በራሴ ነው የወሰንኩት። ጓደኛዬንም አላማከርኩም። እኔ ድሃውን ነው የምመርጠው። እንዲሁም እኛን የተቸገርነው ምክንያቱም ቁርስ ሰዓት ላይ ምሳ ሰዓት ላይ ስንል ይሄ እኔ ቢጤው ልጅ ውጭ ወጥቶ ይጫወታል። ምሳቃ ያለው ደግሞ ምሳቃውን ከፍቶ ይበላል። በአንድ እድሜ ክልል ላይ የሚገኙ ልጆች ያለው ልዩነት በጣም ያማል።
እና እኛ ነው የተቸገርነው ስላቸው ሞልቷል ትምህርት ቤት ብለው አብዛኞቹ ወጡ። ጥቂቶቹ ግን ትምህርቱን አታጓልብን፣ ዋናው ትምህርቱ ላይ ነው ብሎ ያሉኝ። ከዛ በኋላ ምን አረኩኝ? እኔም ወደ ስራ አለም ገባሁ። እግዚአብሔር ይመስገን አሁንም ድረስ እሰራለሁ። ብዙ ስራዎች፣ ነጋዴም ነኝ። ያው በጎ አድራጎቱም survive አድርጎ እስከዛሬ የሚኖረው በንግዱ ዓለም ስላለው ነው። ከዛ በኋላ ግን ከፋይ ተማሪ አልፈልግም አልኩኝ። በ19 ልጆች የነፃ ትምህርት እድል በመስጠት ተመሰረተ ማለት ነው። ከዛ በመቀጠል ምንድን ነው ያደረግኩት? ቀጣዩ ላይ ልጆችን መመገብ አለባቸው። 19 የሚሆኑ እናቶች ከጎዳና አንስቼ ኑ ምግብ አብስሉ ግን አልከፍላችሁም አልኳቸው። እናንተም ተመገቡ ልጆቹን መግቡልኝ አልኳቸው። በቀን አንዴ መመገብ ጀመርኩ። ከዛ ምን መስራት ትችላላችሁ አልኳቸው። አብዛኞቹ ከተለያየ ክፍለ ሀገር የመጡ ናቸው። መስፋት ይችላሉ፣ መፍተል ይችላሉ። እቃውን ሰጠኋቸውና ስሩ አልኳቸው። ሰሩ። እሱን የሰሩትን እቃ ሸጬ ዋናውን አስቀርቼ ማለት ትርፉን ሰጠኋቸው። ከዛ ሴቶቹንም በዛው ማደራጀት ጀመርኩ ማለት ነው። በእንደዚህ ሁኔታ እንግዲህ በቀን አንድ የምመግበው የነበረው በቀን ሶስት የሆነ የትምህርት እድል ቀጠለ። ሴቶችን ማብቃት ቀጠለ። በአሁኑ ሰዓት 650 ልጆች በማዕከል ውስጥ እንዲሁም 450 እናቶች ይገኛሉ። ለልጆቹ ሙሉ ድጋፍ ነው የምናደርገው። ሙሉ ድጋፍ ስል በትምህርት፣ ያ ትምህርት ቤት ያን የተጀመረው ትምህርት ቤት እስከ ዛሬ 2 ዓመት ድረስ እስከ ስምንተኛ ክፍል ነበረን ነፃ ትምህርት እድል። በአሁኑ ሰዓት ግን አጸደ ህጻናት ብቻ ነው ያለን። እንዲሁም ቀጣዩ የእኛ ልጆች ወደ መንግስት ትምህርት ቤት ገብተው እስከ ዩኒቨርሲቲ ድረስ ተመርቀው እንዲወጡ እናደርጋለን። በትምህርት፣ በአልባሳት፣ በሕክምና ድጋፍ እናደርጋለን። እንዲሁም ደግሞ ለሴቶቹ ብዙ ስራዎች አሉን፣ ሙያ ዘርፍ። በዛ ሙያ ዘርፍ እሷን ራሷን አብቅታ ራሷን ስትችል ለተረኛው ለቃ እንድትወጣ። ተረጂ የለም፣ እኛ ግቢ ተረጂ የለም ነው የምንለው፣ ሰራተኛ ነው ያለን። ሌላው ግን አብዛኛው ገቢያችን ራሳችን በምንሰራውና እንዲሁም በ sponsorship በወር 500 ብር እንጠይቃለን። በዚህ ነው የምንተዳደረው ማለት ነው። ጠቅለል አድርጌ ሳውራ ብዙ ስለሆነ ታሪኩ።
ሰፊ ነው እንዲህ 22 ዓመት ታሪክን ጠቅለል አድርገሽ ነው የነገርሽን።
ምናልባት ሰፊ ነው ጉዳዩ። የመልካምነት፣ የመረዳዳት፣ የበጎነት ሀሳቦችም አሉበትና
እንግዶቻችንን እንግዲህ ስለ መልካምነት እያነሳን እንቀጥላለን። ከዛ አስቀድመን ግን እንደው አንድ ሀሳብ እናንሳ። በተለይ ሀገራችን አሁን ካለችበት ወቅታዊ ሁኔታ ጋር ተያይዞ ባሳለፍናቸው ጊዜያቶች የህወሓት የሽብር ቡድን በከፈተው ጦርነት በአጎራባች የአማራና የአፋር አካባቢዎች ጥቃት መፈጸሙ ይታወሳል። በዚህም በሺዎች የሚቆጠሩ ዜጎች ናቸው እንግዲህ የተፈናቀሉት ከአካባቢያቸው፣ ከህልፈተ ህይወት ባለፈ የተበተኑ አሉና ከዚሁ ከመልካምነት ጋር እንደዚሁ አያይዘን ደግሞ ኮምቦልቻ ከተማ ላይ አንድ ግለሰብ አለ እነዚህን እየረዳ የሚገኝ።
ከቤት ንብረታቸው።
የእሱን ሀሳብ ነው እንግዲህ በተከታይነት ወደ እናንተ የምናደርሰው።
ምናልባት መልካምነት በአንድ የሆነ ወቅት ላይና በሆነ ችግር ውስጥ በጣም ብዙ መልካም ሰዎች ይፈጠራሉ። መገለጫው ብዙ ነው። በዚህ በኮምቦልቻ ከተማ በርካታ ከቀያቸው የተፈናቀሉ ዜጎች ሰብስበው ከሚረዱ አንድ ግለሰብ ጋር ሪፖርተራችን ፋሲካ አያሌው ቆይታ አድርጋለች። ከራስ አንደበት እንከታተልና ከዛም ከእንግዶቻችን ጋር ያለን ቆይታ ይቀጥላል።
ስሜ ሰይር ጉማቴ ሲራጅ ይባላል። የምኖረው ኮምቦልቻ 03 ቀበሌ ነው። ስራዬ አፍደራ በጨው ኢንቨስትመንት ውስጥ ነው የምሰራው። በወልዳይና በመርሳ በውርጌሳ አካባቢ በደረሰው መፈናቀል ምክንያት ተሰባስበው የመጡ ቤተሰቦች ናቸው። ሁሉም እንደመጡ እዚህ ነው ያረፉት። ከአንድ ወር በላይ ሆኗቸዋል። ወደ 50 60 ምናምን አካባቢ እዚህ ያሉ፣ ውጭ ደግሞ ተከራይተው የሚኖሩ አሉ። ይመጣሉ። ሁሉም ያው የምንችለውን ያክል እየረዳን ነው። ጠቅላላ ወደ 107 ናቸው። እዚህ ቤት ውስጥ ወደ 57 አካባቢ አሉ፣ 58 አካባቢ፣ ወደ 49 ከውጭ አሉ። ቤት ተከራይተንላቸው ይቀመጣሉ። አስቤዛ ደግሞ የምንችለውን ያክል እንረዳቸዋለን። እየተመላለሱ ምግብም ይመገባሉ። ነፍሰ ጡሮች አንድ ሶስት ነው አራት ይሆናሉ። አንዲት ደግሞ ለወልድ ቤት የተከራየንላት አለች የደረሰች፣ አራስም አለች አሁን እያረስናት ያለች። በዚህ ሁኔታ ነው ያሉት። ሴቶቹን ደግሞ አገልግሎት ባለቤት ይሰጣለች። ይዛ ሁሉንም ነገር በምንችለው እንትን እያለ ነው። ማንኛውም ሰው ደግሞ በሚችለው ያክል መተባበር ነው። መሰደድ ያው ለሁሉም ሰው በጣም አስቸጋሪ ነው። ሁሉም ሰው በቤቱ ቢሆን ደስ ይለዋል። ያለውን ሁኔታ ዞሮ ዞሮ ተራርቶ ማለፍ ነው የሚያስፈልገው። ሁሉም ሰው ሊረዳቸው ግድ ነው። እኒህ ሰዎች እኛ ሆዳቸውን ቢጠግቡም ባይጠግቡም ከሆድ ውጭ ሌላ ነገር የምናደርግላቸው ነገር የለም። መሰረታዊ ነገር ሌላም ያስፈልጋቸው ብዙ ነገር አለና ያንን ማንኛውም ሰው ዞር ብሎ እንዳያቸው ነው። ከዛ ላይ ሰዎች እየደረሰባቸው ያለው እንትን ሰው ከሌላ ቤት ሂዶ ስጋ ከሚበላ ከቤቱ ተቀምጦ ሽሮ ይበላ ነው የሚሻለው። ሀገርን የመሰለ የለም። ስንት ሰው እየተሰቃየ ነው ያለው። አሁን በሀገር ላይ እየደረሰ ያለው በጣም ከፍተኛ ኪሳራ ነው። ሁሉም ሰው ተረባርቦ በቃ ሊያስብለው ይችላል ይገባል ብዬ ነው የማስበው። ዞሮ ዞሮ ገንዘብ እዚህ ዱንያ ላይ ያለ መጠቀሚያ ነው። ከገንዘብ ጋር አብሮ የተቀበረ ሰው የለም፣ ይዞ የሚሄድ የለም። እዚሁ የሰጠውን ወይም ያበላውን ነው ይዞ የሚሄደውና በቃ ሁሉም ሰው መተባበር አለበት ብዬ አስባለሁ።
ትልቅ ሀሳብ ነው በእውነት።
ያው ደስ የሚል
እንደዚህ አይነት መልካም ሰዎች ቅድም ያልኩሽ ነገር ነው። በቃ እንዲህ አይነት አንዳንዴ በእንዲህ አይነት አስጨናቂ ችግር ውስጥ ደግሞ የሚፈጠሩ በጣም መልካም ሰዎች አሉ። በነገሮች ላይ አንድም እናት ነበሩ፣ ከዚህ በፊትም ተሰርቷል ዜናቸው። ሙሉ የንግድ ህንፃ የንግድ ኪራይ ህንፃቸውን ለተፈናቃዮች በዚህ በጦርነቱ ምክንያት በግጭቱ ምክንያት ለተፈናቀሉ ዜጎች የሚያዋሉ መልካም ሰዎች አሉ።
ንግድ የሚያከናውንባት የሰጡ
እንመለስ ወደ እንግዶቻችንና ይህንን ጉዳይ እናነሳለን።
ያው ወደ እናንተ እናንሳ። ከዚሁ ከወቅታዊ ሀገራዊ ጉዳዩን ጋር እንደዚሁ ለማስተሳሰር ነው። ቀደም ሲል እንግዲህ እናንተ እንዳላችሁትም በራሳችሁ የግል ተነሳሽነት የተጀመረ ነገር እንደ ተቋም አድጎ ደግሞ አሁን ሚሊዮኖችን እየደረሰ ሚሊዮኖችን እየረዳ ነው እና የቀደም ሲል ያስተላለፍነው ዘገባችን ላይም ይህንኑ የሚያሳይ ነው እና እስቲ ለሁለታችሁ የሚቀርብ ጥያቄ ነው። ከሲስተር እጀምራለሁ እንጂ አሁን ላይ ኢትዮጵያዊነት እንግዲህ መልካምነት የኢትዮጵያዊነት መገለጫ ነው እንላለን። አሁን ያለበት ደረጃ እንዴት ትገልጹታላችሁ? ሲስተር ከእርሱ ጀምርና ወደ ወይዘሮ ሙዳይ።
መልካምነት ለራስም ነው። እኛ ደግሞ መልካምም መሆን አለብን። በተለይ ሳይማር ያስተማረን ህዝብ፣ እሱ መሬት ላይ ተኝቶ እኛን አልጋ ላይ ያስተማረን ህዝብ ነው። በዚህ ህዝብ ጫንቃ ላይ ነው እኛ ተምረን ብዙ ደረጃ የደረስን ሐኪምም ምንም ምንም ልንሆን የምንችለው። ስለዚህ እዳ አለብን። እዳችንን ነው የምንከፍለው። ንብረት ማፍራት የምንችለው ሀገር ስትኖር ነው። ሀገር ከሌለ ሁሉ ነገር የለም። ለቅሶ እንኳን ቀብር እንኳን የሚያምረው ሀገር ስትኖር ነው። ስለዚህ ወደድንም ጠላንም መልካምነት ያስፈልጋል። ለወገናችን ነው። ሰው እኮ ያለ ዘሩ ያለ ሰው በመሆናችን ብቻ እንኳን መልካም መሆን ይኖርብናል። ሀገራችን ደግሞ የኢትዮጵያ 98% በእምነት ውስጥ ያለ ነው፣ በየትኛውም እምነት ቢሆን እና መልካምነትን የሚያስተምር ነው። ይሄ መልካምነት ደግሞ ለራስም ለሀገርም ለጎረቤትም ለሁሉም የሚጠቅም ነው እና መልካምነት ሰው በመሆናችን ብቻ መልካም መሆን አለብን። አሁን ሀገራችን ያለችበት አስቸጋሪ ከኛ የበለጠ ለዚች ሀገር የሚደርስላት የለም። እኛ ነን መድረስ ያለብን እና መልካም ሰዎች አሉ። መልካም ሰውነታችንን ደግሞ ለሀገራችን ማድረግ አለብን ነው የምለው እኔ።
ወይዘሮ ሙዳይ በዚህ ሀሳብ ላይ?
መልካምነት በምንም አይገለጽም። ግለጭ ብትይኝ በጣም ይከብደኛል። ግን ሁሉም በሁኔታው አሁን በሀገራችን ባለው ሁኔታ በጣም ትልቁ ተጠቂዎች አሁንም ህጻናትና ሴቶች ናቸው። እኛም ደግሞ እየሰራን ያለው ህጻናትና ሴቶች ላይ ነው ያለው እና እንደ ሁላችንም መላ የኢትዮጵያ ሕዝብ በተቻለን አቅም መደገፍ የምንችለውን አቅም ብንደግፍ፣ ገንዘብ ብቻ አይደለም ለሰው ልጅ የሚደገፈው፣ ሀሳብ መደገፍ ይቻላል፣ በጉልበት መደገፍ ይቻላል፣ በሙያ መደገፍ ይቻላል፣ በጸሎትም መደገፍ ይቻላል። ስለዚህ አሁን ደግሞ ጥሩ ጊዜ ነው ያለነው፣ ጸሎት ፕሮግራም ላይ ነው ያለነው ሁሉም እምነት። ስለዚህ ሁላችንም ሁሉም የኢትዮጵያ ሕዝብ መላው ዓለም ላይ ያለው ማለት ነው ብንጸልይ በምንዳግዝ እና ቅድሚያ እኔ ሁሉ በጣም ያሳስበኝ እንደዚህ አይነት ነገር ሲፈጠር ህጻናቶችና ሴቶች ሁሉ እንደተጠቁ ናቸው። አሁንም እያየን ያለ ነው። አራሶች አሉ፣ እርጉዞች አሉ እና እስኪ እንጸልይና ፈጣሪ ምሕረቱን ያውርድልን፣ እንደጋገፍ። መደገፍ በምንም አይገለጽም። ስላለሽ ስለሌለሽ አይደለም፣ ውስጥሽ ተነሳሽነት ነው። ያ ደግሞ ተነሳሽነት ያደረግሽው ነገር መልሶ በማታውቂው መንገድ ፈጣሪ ይከፍልሻል። ስለዚህ ይህንን ብናደርግ ብዬ አስባለሁ።
ከዚህ ጋር ምናልባት እሺ
እኔ አንድ እንትን አለኝ። ከዚህ በፊት አንድ በ85 በፈረንጆቹ ማለት የዛሬ ስንት ሰባዎቹ ያኔ ድርቅ በነበረበት ጊዜ፣ አዎ፣ እኔ እዛ ኖርዌይ ህጻናት አድን ድርጅት ውስጥ ሰራ ነበረና ወላይታ በጣም በትልቅ እንትን ድርቅ ውስጥ ነበረ።
ሰባዎች ውስጥ ማለት ነው የዛሬ 36 ዓመት
አረንጓዴ ነው አገሩ፣ ግን ህዝብም ብዙ አለ፣ በትንሽ መሬት ላይ ብዙ አለ። ብዙ ህጻናት እንደ ቅጠል የሚረግፉበት ጊዜ ነበረ እና ያኔ የኖርዌይ ህጻናት አድን ድርጅት ትልቅ ስራዎች ይሰራ ነበረ፣ humanitarian ስራዎች። እና አንድ Norwegian pediatrician ነው፣ የህፃናት ሐኪም ነው። እና መጥቶ እዛ ገጠር ውስጥ እልም ያለ ገጠር ነው። ምንም አይነት facility የለም፣ ጤና ጣቢያ የለም፣ ምን የለም፣ ምን ክሊኒክ የለም። እዛ ውስጥ ሆኖ ውሃ እንግዲህ የገጠር ውሃ ነው፣ ውሃ ጠጥቶ ምናምን ይታመማል። ሲታመም ሌሊት ሁሉ እኛ ተኝተን እሱ ህፃናቱ ጋር ሄዶ እንትን ያደርግ ነበር። በሽታውን እንኳን አያየውም፣ አያስበውም። እሱ እየተሯሯጠ ቆይ ጠብቁኝ ይልና ይሄድና ይቀመጥና ይመጣል። እና እኛ እንደ ዜጋ እንደ ለእኔ ነው የሚቀርበው ያ ህፃን፣ ያ ልጆች ለእኛ ነው የሚቀርቡት፣ ለእሱ አይደለም። ሰው በመሆኑ ብቻ ከተሻለ ኑሮ፣ ከተደላደለ ህይወት፣ ከተከበረ ቦታው መጥቶ ገጠር ውስጥ ገብቶ እኛን እንደዛ የራሱን ህመም ሳያይ ለህፃናት እንደዛ ሲሆን እንዴ ራሳችን እንድንገመግም አደረገን። ከዛን ጊዜ ጀምሮ ነው እኔ በበጎ አድራጎት ውስጥ እንድሳተፍ የፈለግኩት የነበረው። እግዚአብሔር ግን ለምኑ ይሰጣችኋል፣ በር አንኳኩ ይከፈትላችኋል አይደለም የሚባለው። ለመነው፣ እግዚአብሔር አደረገው። በዚህ በጎ ስራ ላይ የዛን ድርጅት ዓላማ ሌላ የፖለቲካ ወይም የሌላ አጀንዳ የሌለበት እውነተኛ ሰብአዊነት ያለበት ከዛ ትልቅ ትምህርት የተማርንበት ነው። እና አሁንም እኛ በተለይ ሴቶች ቅድም ሙዳይ እንዳለችው ሁሉ የመጀመሪያ ተጠቂ ህፃናትና ሴቶች ናቸው። ስለዚህ እኛ ለእኛ መድረስ አለብን ነው የምንለው። ሁሉም ኢትዮጵያዊ ንብረት እኮ አገር ሲኖር ነው አይደል እንዴ? ህዝብ ሲኖር ነው እኮ። የት ሆኜ ልበላው ነው እኔ ባከማቸው። ስለዚህ ያለንን ባለን ተረዳርተን ሀገራችን ህልውናዋን አስጠብቃ ህፃናት የሚቦርቁባት፣ ትምህርት የሚያገኙባት፣ ሳይሸማቀቁ የሚኖሩባት ሀገር ማድረግ አለብን። እንችላለንም፣ እግዚአብሔርም ይረዳናል።
ምናልባት ትክክለኛ ነገር ነው ሲሰራ ያነሱት። መጋቢ አዲስ እሸቱ አንድ የሚያነሷቸው ሀሳቦች ነበሩ። ለማበድ እንኳን ሀገር ያስፈልጋል የሚል ሀሳብ ብዙ ጊዜ
እውነት ነው፣ እውነት ነው፣
እውነት ነው።
ይሰማል። የእሳቸው ንግግር ስሰማ ይገርመኛል።
እውነት ነው።
በጣም የሚገልጹበት መንገድ ይገርመኛል ብዙ ጊዜ። እና ሌላው ነገር ይቀር እንኳን ራቁትን እንኳን ለመሄድ ሀገር ያስፈልጋል፣ የት ትሄዳለህ የሚለው ነገርና ሀገር ከምንም በላይ ቅድሚያ የሚሰጠው ጉዳይ ነው ብለን እናስባለን። የመልካሞች ስብስብ ደግሞ ሀገር መልካም አድርጎ ያቆማል ብለን እናስባለን። እስቲ ወደ ስብና እንምጣና ቅድም እያነሳ ነበረ ከሩት ጋርና መልካም የሆኑ በጣም መልካም የሆኑ ሰዎች አሉ። በተግባር እድሜ ዘመናቸውን ልክ አሁን እናንተ እንደምትሰሩት እድሜ ዘመናቸውን የግል ነገራቸውን ትተው ስለ መልካም ነገር፣ ለምሳሌ ሙዳይ የቢዝነስ ስራ ነበር የምሰራው፣ ምረጪ ያሉ ወላጆች ተሰብስበው እኛ እየከፈልን ከልጆቻችን ጋር ምናምን ሲባል አይ በቃ እነዚህ ልጆች ባስተምር ይሻላል፣ እናንተ በወር የምትሰበሰበው ገንዘብ ቢቀርብኝ ይሻላል አለች። ይሄ ውስጥ ያለ የሆነ የመልካምነት እርሾ አለ ማለት ነው። መልካምነት አብሮ የሚፈጠር ስብና ነው ወይስ በልምምድ ከመፈለግ የሚመጣ ነው? እስቲ ከሙዳይ።
እንግዲህ እንደኔ ምናልባት ከውስጥ የሚመጣም ይመስለኛል። ትልቁ ፈሪሃ እግዚአብሔር ብዬ ነው የማስበው። ማንም ሰው ፈሪሃ እግዚአብሔር ካለው መልካምነት ነው። ፈሪሃ እግዚአብሔር የሌለው ሰው ሊኖር አይችልም፣ ማለት መልካምነት ሊኖረው አይችልም ብዬ ነው የማስበው። እና እኔ ይሄን በዚህ ነው አስተሳሰብ የማስበው እንጂ አብሮኝ ስለተወለደ ስላልተወለደ አይደለም። ግን አንድ ደግሞ ሌላው ነገር ደግሞ አንዱ ሲያይ አንዱ ሊማር ይችላል። ይሄም ትምህርትም ሊሆን ይችላል ብዬ አስባለሁ በእኔ አስተሳሰብ።
ሲስተር የሚሉት ነገር
እኔም እንደሷ ነው የማስበው። ከውስጥም የሚመጣ ነው። ደግሞ ቤተሰብም አስተዋጽኦ አለው። እኔ የሚገርማቸው የኔን ታሪክ ብነግራቸው ገና እኔ አርሲ ክፍለ ሀገር ነበረ የምኖረው። ስሬ የምትባል ኃይሌ አበመርሳ ትምህርት ቤት ነው የተማርኩት።
ሽሬ
ገጠር ነው፣ የገጠር ከተማ ነች። እና ቤተሰቦቼ ወደዚህ የመጡ አንድ ትልቅ ወንድም፣ እንግዲህ በኢትዮጵያ ባህል ምንድን ነው፣ ትልቅ ወንድም የአባትን ቦታ ይዞ የሚሰራ ነው።
የአባት ሚና አለ።
እና ትልቅ ወንድሜ ነበረ፣ የእናት አባቴ የመጀመሪያ ልጅ። እሱ በአደጋ ምክንያት ከወገቡ በታች በድን ሆነ። እና እዚህ አዲስ አበባ ብዙ ውጭም ሄዶ ብዙ እንትን ብሏል። Spinal cord ኡ ተበጥሷል ተብሎ paralyzed ሆኗል። እና እንግዲህ የተማረ ሰው ነው። እና ቤተሰቦቼ በተለይ አያቴ ተፈናቅለን ወደዚህ መጣን። የተፈናቀልነው ምንድን ነው? በወንድሜ ምክንያት ነው ወደዚህ መጣ። እና ምንድን ነው ያኔ ገና ሶስተኛ ክፍል እኔ በጣም ልጅ ነበርኩኝ። እዚህ መጥቼ ሆስፒታል አሉ እና ወንድሜ ምን እላለሁ እኔ እግዚአብሔር ሆይ ትልቅ ስሆን አለ፣ ድርሰት ጻፉ፣ composition ጻፉ ይባል የለም፣ ትልቅ ስሆን የታመሙትን ወገኖች ለመርዳት ሐኪም ነው የምሆነው እል ነበር። ሶስተኛ ክፍል ነኝ እንግዲህ የገጠር ከተማ ውስጥ ነኝ፣ ክሊኒክ የሌለበት። እና ወንድሜ እንደዛ ሲሆን እኔ ሳድግ ወንድሜን ገንዘብ እንኳን ባይኖረኝ በሙያ እረዳለሁ እል ነበር። ገና እንግዲህ ይሄ ሶስተኛ ክፍል ማለት 10 ዓመትም አልሞላኝ፣ 9 ዓመት ምናምን ቢሆን ነው።
አልሞላም።
እና እንግዲህ ከዚህ እያደገ ይመጣል እና እግዚአብሔር ደግሞ የምትለምኝውን ይሰጥሻል። ለዛ toward that ትሰሪያለሽ። በትምህርት ጥሩ ትሆኛለሽ፣ ጎበዝ ትሆኛለሽ። ለምን ሐኪም ሆናለሁ ብዬ ስላሰብኩኝ ወንድሜ እኔ ሳልደርስ እንዳይሞትብኝ ብዬ እንትን አደርግ ነበር። እና ልክ ትምህርት ቤት ነርስ ትምህርት ቤት የሆንኩበት የገባሁበት ዋናው ምክንያት ወንድሜ ነው። በወንድሜ ምክንያት ነው። ገንዘብ ባይኖረኝ በሙያ ይረዳዋለሁ ብዬ ነው። ግን ገና ተማሪ ሆኜ እሱ ያው ብዙ ጊዜ የኩላሊት ምናምን ስለሚያጠቃቸው paraplegic የሆኑ ሰዎች priority እየተሰጠ ሁሉ ሕክምና ገና ተማሪ ሆኜ ወንድሜን መርዳት ጀመርኩ። ሲሞትም በእጄ ነው የሞተው እና እኔ አላገባሁም፣ ልጅም የለኝም፣ ምንም የለኝም። እና ምንድን ነው ወንድ እኔ ነርስ የሆንኩበት ዋናው ምክንያት ለወንድሜ ስል ነው። እኔ ካገባሁኝ ለልጆቼ ነው ማስበው፣ ለባሌ ነው ማስበው፣ ወንድሜን እረሳዋለሁ። ስለዚህ እኔ ለእግዚአብሔር አስራት ነኝ፣ አስራቱ ነኝ። በቃ የወንድሜ እህቶቼ ልጆች የእኔ ልጆች ናቸው ማለት ነው። የኢትዮጵያ ልጆች የእኔ ልጆች ናቸው ማለት ነው።
ስለዚህ በዛ መነሻ ብዙዎችን መርዳት ተቻለ።
በዛ መነሻ ወንድሜ እንኳን ሲሞት በቃ አሁን ወንድምሽ ሞቷል፣ እስኪ ወደ ትዳር ሂጂ ሲሉኝ የኢትዮጵያ ሕዝብ አለ፣ ብዙ ብዙ ልጆች ይኖሩኛል እኔ ገና ምናምን ነገር ነበር። እና ምንድነው ውስጥህም ነው ከቤተሰብም ከእንትንም አብሮ ያድጋልና ከቤተሰብ ተወጣና ለሌላውም ትተርፋለህ ማለት ነው።
አብሮም የሚያድግ ነው።
ከአንድ ታሪክ አጭር ታሪክ ይያያዛል ብዬ ነውና አንድ ሰውዬ ነበርና ሁሌ ሲሄድ ደህና አደርሽ ይላታል።
እሺ፣
አንድ ሴትዮን ሲላት ሁሌ ትሰድበዋለች፣ መልስ አትመልስለትም። ሁሌ ግን እንደዛ ብትሰድበውም አይተውም። ሁሌም ደህና አደርሽ እያላት ያልፋል ሁል ጊዜ። እና አንድ ቀን ሲያይ በሮ ላይ የለችም ሲያልፍ በዛ፣ ከዛ ዝም ብሎ ይሄዳል። ሁለተኛው ቀን ላይ ደግሞ ሲያገኛት አሁንም የለችም። 2 ቀን አላገኛትም ማለት ነው። በሶስተኛው ቀን አሁንም ሲያጣት ጊዜ በሯን ከፍቶ ገባ። በሯን ከፍቶ ሲገባ በጣም ታማ ተኝታለች። እንግዲህ ምላሿ እሷ ስድብ ነው እንጂ እንትን አልነበረም። እና በጣም ታማ አግኝታት ምንም ሰው የላትም ነበር። ያ ሰው ወስዶ አሳከማት። ከዛ እንዴት አድርጋ ያንን ሰውዬ እንዲያመሰገነችው፣ መልካምነት በምንም አንገልጸውም። በዚህ አሁን ይሄ ሰውዬ ሰደበችኝ ብሎ አላቋረጠም። እንዴት አደርሽ ማለቱን አልተውም ነበር። እሷ ስደብ የምታደርገው ግን እቺ ሰውዬ አድኗት፣ እሷም የእሱ የተሻለ እጥፍ አድርጋ መልካም ለመሆን በቅታለች። እና እሷ ነች ታሪኩ የምትናገር፣ እውነተኛ ታሪክ ነው። እና ይሄን ለማለት ፈልጌ ነው።
ጥሩ ጥሩ መማሪያ የሚሆኑ ታሪኮችን ነው
ቻሉ።
መልካምነት ላይ
ያነሳችሁልን። የአንድ ቀን መሆን እንደሌለበትም የሚያሳይ ነው እና በተለይ አሁን በዓል እየመጣ ነው።
አዎ።
በበዓላት ወቅት በልዩ ሁኔታ ሰዎች ይጋራሉ የራሳቸውን።
ይጋራሉ። ትክክለኛ ነጥቦች ናቸው ያነሱ ተመልካቾቻችን። ዛሬ የጳጉሜ 3 2013 ዓ.ም መልካምነት ቀንን አስመልክተን በተግባር መልካም የሆኑ ሰዎች፣ እድሜ ዘመናቸውን መልካምነትን እየሰሩ የኖሩ ሰዎችን ጋብዘን ቆይታ አደረግን። ሰዓት ገደብና እዚህ ላይ ልናቆም ነው። ለማንኛውም ሁለቱንም እንግዶቻችን ሎሬት ሲስተር ጥበበና እንደዚሁም ደግሞ ወይዘሮ ሙዳይን እጅግ በጣም እናመሰግናለን። አዲሱ ዓመት ደግሞ በጣም መልካም ብዙ መልካም ስራዎች ሰርታችሁ ሌሎች መልካም ሰዎች ደግሞ ከስራችሁ የሚከተሉበት ዓመት እንዲሆን እንመኛለን። መልካም ቀን ይሁንላችሁ።
እናመሰግናለን።
እናንተም እዚህ ጠርታችሁ ስለ መልካምነት ስለጋበዛችሁን እጅግ አድርጌ እናመሰግናለን። አገራችን እግዚአብሔር እንግዲህ ይባርካት ነው የምንለው።
አሜን
ዘመኑ የሰላም፣ የደስታ፣ የፍቅር፣ የአንድነት ዘመን እንዲሆንልንና ብዙ መልካሞች እንደምናፈራ ተስፋ እናደርጋለን። እግዚአብሔር አምላክ ኢትዮጵያን ይባርክ እንላለን።
አሜን።
አሜን።
እግዚአብሔር ያክብርልን።
እናመሰግናለን።
አሜን።
መልካም ቀን።